ዮሐንስ ወንጌል ምዕራፍ 20 ቁጥር 18። መቅደላዊት ማርያምም ወደ ደቀ መዛሙርቱ መጥታ ጌታዬን እኮ አየሁት አለች። ኢየሱስ ክርስቶስ በድንግል ማርያም ማህፀን ተቀምጦ እንደ ሕፃን ልጅ ተረግዞ ተወልዶ 33 ዓመት ምድር ላይ ከኖረ በኋላ በወንበዴዎች እጅ ተላልፎ ተሰጥቶ የእኛን እርግማንና ቁስል ተሸክሞ በመስቀል ላይ ተሰቅሎ ሞተ። ከሞተ በኋላ ደቀ መዛሙርት ቤታቸውን ዘግተው ተቀምጠዋል። ለሁሉ ሰዎች ድንጋጤ ሆነ። አልጠበቁም ይሞታል ብሎ። እቺ መቅደላዊት ማርያም አንዷ ነች። ታሪክ የተቀየረላት፣ ሁሉን የተወች፣ ስሟ በስሙ የተሻረላት፣ ወገን አጥታ ወገን ይሆናል፣ ወጋሪዎቿ የተበተኑላት። በማለዳ ተነሳች፣ ሽቶዋን ያዘች። ማንም መበተን ይችላል። እነ ጴጥሮስ ሊክዱ ይችላሉ። ሌሎች በር ዘግተው ሊቀመጡ ይችላል። እኔ ግን አለች ሽቶ አስለምጄዋለሁ ጌታዬ። ሽቶ ይዛ ወደ መቃብር ነው የምትሄደው። መቃብር በደረሰች ጊዜ ከሩቅ የመጀመሪያ ድንጋጤዋ ማን ድንጋዩን ያንከባልልልናል? በሩቅ ባየች ጊዜ የለም ድንጋዩ። የፈራኸው ነገር የለም፣ ደምህ ውስጥ የለም። I prophesy, I feel the mighty presence። ቤታችሁ ላይ፣ ልጆቻችሁ ላይ፣ ትዳራችሁ ላይ፣ ኑሯችሁ ላይ፣ ስራችሁ ላይ የፈራችሁት ነገር ጌታ የለም ብሏችኋል። አዝንበታለሁ፣ አለቅስበታለሁ፣ እዋረድበታለሁ ያልክበት ቀን እግዚአብሔር የእልልታ ያደርግልሃል። ማርያም ከሩቅ ስታይ ተንከባለ። ሁለት መላእክት በግራና በቀኝ ቆመው ነበር። እንዲህ አለቻቸው፣ እዚህ ድንጋይ ውስጥ ቀብረውት የነበረው እኮ ጌታዬ ነው የሞተው። አው ስሙን አልቀይርለትም። አሁንም አከባብረዋለሁ። አሁንም ሽቶ አፈስለታል። አልተሳካም በምትላቸው ጉዳዮች ላይ፣ ጌታ ላይ እንድታጉረመርም በመጡ ጉዳዮች ላይ ዛሬ አስደንግጣቸውና እልልታ ካፍ አውጣ። ስለበላን መሰለ ማብላት ልማዱ ነው። ባንበላም ጌታችን ነው። ስላለበሰን መሰለ ማልበስ ልማዱ ነው። በእኛ አልጀመረም። ባንለብስም ጌታችን ነው። የተለመደው እልልታ ከቤታችሁ አይቋረጥም። ጠዋታችሁ በዝማሬ፣ ማታችሁ በዝማሬ፣ ሌሊታችሁ በእልልታ። ዞር ስትል አንድ ሰው ቆሟል። የአትክልት ጠባቂ መሰላት። ረጅም ዓመት እኮ ታውቀዋለች ኢየሱስ። ታውቃለህ እንዲህ ጌታዬን የት እንደወሰዱት አለ። ከሱ ሌላ የምፈልገው ነገር የለኝም። እስካሁን እኮ አላወቀችው። 3 ዓመት ከምናምን ታውቀዋለች እኮ በአገልግሎት። ከትንሣኤ በኋላ ያለው ኢየሱስ የምታውቀው በመንፈስ ብቻ ነው። ለእኛም መንፈስ ገልጦልን እንጂ በክርክር ብዛት በጥቅስ ብዛት የሚበራ አይደለም። ልክ ሲበር ረቡኒ አለህልኝ የኔ ጌታ። ስትመለሱ ፊታችሁ በርቷል። ስትመለሱ ታሪካችሁ ተቀይሯል። ድንጋይ ፈርታ መታ የትንሣኤውን ጌታ አግኝታ ነው የተመለሰችው አይደል? ሰይጣን ለሐዘን፣ ለሞት፣ ለለቅሶ የቀጠራችሁ ቀን ላይ ኢየሱስን ታዩበታላችሁ። ኤችአይቪውን ኢየሱስን ታይበታለሽ። ካንሰሩን ኢየሱስን ታይበታለሽ። ዕዳውን ኢየሱስን ታይበታለሽ። የፈራችሁት ሐዘን፣ የፈራችሁት ሞት ሳይሆን ያላሰባችሁት ክብር አለ። ይሁን አለ።